ልጅ ማይክ የሚለውን እንስማ።
እንዳልከኝ ነው። ከድሬክ ኮርጆ ነው እንደዚህ የሚሰራው። ጥሩ ነገር ከሆነ ይሁን፣ ከማንም ይሁን። ለምን መሰለህ፣ ዜማ አዝሜ ከዛ ትንሽዬ hip hop rap ብሰጥህ በቃ ይስማማሃል። አሁን ለምሳሌ ልክ አይደለም፣ አንድ አይነት አካሄድ ነው ምናምን የሚሉ አሉ አይደለ? እነሱ እንደዚህ እያሉ ፋ እንዳትነካብን፣ እኛ ይሄ ተስማምቶናል፣ እንዳታበላሽብን የሚል ደግሞ የነዚህን 10 እጥፍ አለ ማለት ነው። No፣ ስታየው እኮ የሚናገሩ ስራ እኮ የሚናገሩ ለዛ ነው። ገባ? የተደበቀ ነገር አይደለም። እንደዚህ ቢሰራ ነው የሚያዋጣው። ስላዋጣኝ ነው የምነግራቸው።
ልጅ ማይክ እዚህ ጋር የተናገረው ስለ hip hop፣ ስለ ራፕ እና ስለ melodic rap ነው። ያ ማለት hip hop culture ነው፣ ባህል ነው። በተለይ በ1970ዎቹ ዓመተ ምህረት ላይ አሜሪካ ኒውዮርክ ከተማ ብሮንክስ በሚባል አካባቢ የተፈጠረ የባህል እንቅስቃሴ ነው። ጥቁሮችን መሰረት ያደረገ አኗኗራቸውን፣ የሙዚቃ style ኣቸውን፣ አነጋገራቸውን፣ የቋንቋ አጠቃቀማቸውን፣ social መስተጋብራቸውን በሙሉ ያካተተ ባህል ነው። ራፕ ማለት ደግሞ ግጥምን በሙዚቃ አጅቦ በ live ሙዚቃ ይሆናል ወይ በስቱዲዮ የሶፍትዌር ሊሆን ይችላል። ሰዎች ግጥሙን እያነበነቡ በሙዚቃ መሳሪያ ታጅበው ወይም በሶፍትዌር ሙዚቃ መሳሪያ ታጅበው የሚሰሩት የሙዚቃ አይነት ነው፣ genre ነው። ራፕ ትርጉሙ rhythmic and poetry ማለት ነው። RAP፣ rhythmic and poetry ማለት ነው። የራፕ ትርጉም ግጥምና ስልተ ምት ማለት ነው። እዛ ውስጥ ዜማ የለበትም። Melodic rap ደግሞ ማለት ዜማ እየተጨመረ ራፕ የሚደረግበት የሙዚቃ አይነት ነው። የተወሰኑ ሙዚቃዎችን ወይ አዲስ ተሰርቶ ወይም በፊት ከተሰሩ ሙዚቃዎች ውስጥ የተወሰኑ line ኦች እየተቆረጡ ራፕ ሲደረግ አብረው የሚገቡ የሙዚቃ ቁራጮች ናቸው። Melodic rap ያንን ነው የሚገልጸው። ከዜማ ጋር ራፕ ማድረግ፣ የተወሰኑ ዜማዎችን እየወሰዱ እዛ ውስጥ እየጨመሩ አርቲስቱ ራፕ ያደርጋል። ወይ አዲስ ሙዚቀኛ ድምፅ ያለው፣ ጉሮሮ dynamics ኡ የሚችል፣ ራፐሮች አብዛኞቹ የማዜም አቅም የላቸውም። ስለዚህ የማዜም አቅም ያላቸው፣ ጉሮሯቸው ጥሩ dynamics ያለውን፣ በደንብ diction የሚችሉ ሙዚቀኞችን እየመረጡ ነው አብሯቸው እንዲሰሩ ያደርጋሉ። አዲስ ሙዚቃ፣ አዲስ ግጥም፣ አዲስ ዜማ ሰርተው ማለት ነው። አንዳንዶቹ ደግሞ already ከተሰሩ ሙዚቃዎች ላይ የተወሰኑ line ኦች እየተቆረጡ ይገባሉ። ራፕ ከሚደረገው መልእክትና lyric ጋር ሊስማሙ የሚችሉት እየተመረጡ ማለት ነው። ልጅ ማይክል ለመደገፍ ሳይሆን የሚሰራበትን መንገድ ነው እየተናገረ ያለው። ይህንን እንደ ምሳሌ ለማጣቀስ በራፕ ታሪክ ውስጥ፣ በ hip hop ታሪክ ውስጥ greatest ከሆኑ hit ኦች መካከል አንዱ የሆነው California Love፣ ቱፓክ እና ዶክተር ድሬ produce ያደረገው፣ ቱፓክ እና ዶክተር ድሬ ራሳቸው ራፕ የሚያደርጉበትን California Love ን እንመልከት። California Love ን በጥቂቱ እንስማው።
Ever since Honeys was wearing Sassoon, now it's 95 and they clock me and watch me diamond shining, looking like I robbed Liberace.
እንግዲህ California Love ሲሰራ በ1996 ዓ.ም. ያው ቱፓክ ከእስር ቤት እንደተፈታ ነው። ራፕ ማድረግ ብቻ ነበር የፈለገው መሰለኝ ቱፓክ። ነገር ግን ዶክተር ድሬ ራፑን ከሰማ በኋላ ትንሽ ዜማዎች እንጨምርበት የሚለውን ሀሳብ ለቱፓክ ያቀርብለታል። ቱፓክም እንግዲህ ቅር ብሎት ሊሆን ይችላል። ነገር ግን ተስማማ። ምክንያቱም ዶክተር ድሬ የ hip hop culture እና የ hip hop ን market በደንብ ጠንቅቆ የሚያውቅ፣ እስካሁን ድረስ በ hip hop ታሪክ ውስጥ ምርጥ ፕሮዲውሰር ተብሎ የተመዘገበ ሰው ነው። እሱ የነካቸው ራፐሮች፣ የእሱ ተጽዕኖ ያረፈባቸው hip hop star ኦች ሁሉም ማለት ይቻላል successful ሆነዋል፣ ውጤታማ ሆነዋል። በዓለም አቀፍ ደረጃ successful፣ ውጤታማ፣ ስኬታማ የሆኑ የ hip hop አርቲስቶች ሆነዋል። ስለዚህ ዶክተር ድሬ California Love ላይ የተወሰኑ ዜማዎችን ጨምርበት የሚለውን ሀሳብ ለቱፓክ ሲያቀርብለት ቱፓክ ቅር ቢለውም ያው ይቀበለዋል። ምክንያቱም ዶክተር ድሬ እንዴት እንደሚሰራ በደንብ ጥርሱን የነቀለበት ሙያ ስለሆነ፣ Death Row Records ም hip hop እንዴት marketable እንደሚሆን፣ እንዴት audience ሊስብ እንደሚችል በደንብ ጠንቅቆ የሚያውቅ ስለሆነ ይህን የሰነዘረውን ሀሳብ ቱፓክ ይቀበለዋል። ቱፓክ ያው ዶክተር ድሬም አለበት፣ ሁለቱ ራፕ ያደርጋሉ። ድሬ ባቀረበው ሀሳብ መሰረት ይህ ሙዚቃ ውስጡ ያሉት ዜማዎች ቀደም ሲል የተሰሩ ዜማዎች ናቸው። ቀደም ሲል በሌሎች አርቲስቶች የተሰሩ ዜማዎች ገብተውበታል። የዚህን ሙዚቃ መግቢያ እንስማና ከየት እንደተወሰደ ነግራችኋለሁ። ዶክተር ድሬ የዚህን ሙዚቃ መግቢያ የወሰደው አሁን የሰማችሁትን ዝነኛው የሮክ ድምፃዊ ጆ ኮከር በ1972 ዓ.ም. release ካደረገው Woman to Woman ከተሰኘው ሙሉ በሙሉ ሮክ ከሆነ ዘፈን ላይ ነው። ከጆ ኮከር Woman to Woman ላይ የተወሰደችውን hook up እንስማ። ወደ ቱፓክ እና ዶክተር ድሬ California Love እንመለስ። መሀል ላይ የምትሰማ ደግሞ የሆነች line አለች፣ የሆነች hook አለች። እሷን ደግሞ California Love ላይ ዶክተር ድሬ እና ቱፓክን እንስማና ከየት እንደወሰዷት ደግሞ ነግራችኋለሁ።
California knows how to party. California knows how to party. In the city of LA.
ብቻውን የሰማችኋት ካሊፎርኒያ ካሊፎርኒያ የምትለው ሀረግ ደግሞ የተወሰደችው በ1982 ዓ.ም. ሮኒ ሃድሰን እና The Street People የተሰኘው የሙዚቃ ባንድ ከተጫወተው West Coast Pop Lock ከተሰኘው ሙዚቃ ላይ ነው። የተወሰደችውን ሀረግ ሰምተን እንምጣ።
California knows how to party. California knows how to party. In the city of LA.
ሌላም አለ። ቱፓክ እና ዶክተር ድሬ የተጫወቱት California Love ላይ "Shake it, shake it" የምትል አንድ ሀረግ አለች። እሷን ቱፓክ እና ዶክተር ድሬ ከተጫወቱት ሙዚቃ ላይ የቱ ጋር እንዳስገቧት እንሰማና ከየት እንደወሰዷት ቀጥለን እናያለን።
Shake it, baby. Shake it, shake it, baby. Shake it,
ይችን "Shake it, shake it" የምትለውን ሀረግ ደግሞ ቱፓክ እና ዶክተር ድሬ የወሰዱት ዛፕ የተባለው ዝነኛው የ funk የሙዚቃ ቡድን በ1982 ዓ.ም. በ funk የሙዚቃ ዘውግ ከተጫወተው Dance Floor ከተሰኘው ዜማ ላይ ነው። ከዛፕ የሙዚቃ ባንድ ላይ የተቆረጠችውን "Shake It, Shake It" የምትለውን ሀረግ እንስማ።
Shake it, baby. Shake it, shake it. Shake it, shake it, baby. Shake it, baby. Why don't you shake it, shake it, baby? Shake it, shake it, shake it, shake it, baby.
አላለቀም። ሌላ ተቆርጦ የተጨመረም ዜማ አለ። "Keep it rockin', keep it rockin' የምትል ቱፓክ እና ዶክተር ድሬ California Love ላይ የቱ ጋር እንደተጠቀሟት ሰምተን እንመለስና ከየት እንደወሰዷት ደግሞ ነግራችኋለሁ።
Keep it rocking. Keep it rocking.
ድሬ እና ቱፓክ ይችን "Keep it rockin', keep it rockin' የተሰኘችውን ሀረግ ደግሞ የወሰዱት እዛው California Love ላይ የተሳተፈው ሮጀር ትራትማን እና ቅድም የጠቀስኩላችሁ ዛፕ የሙዚቃ ቡድን አባላት በ signature talk box hook እና በ ad-libs California Love ከመሰራቱ አንድ ዓመት በፊት በ1995 ዓ.ም. ከሰሯት track የተወሰነች ሀረግ መዘው ነው። የሮጀር ትሮትማንን እና የዛፕን እንስማ። አሁን ልጅ ማይክ የተናገረው ነገር ግልጽ እንዲሆንልን መጀመሪያ ቪዲዮን ስጀምር የሰማነውን የልጅ ማይክ ሀሳብ ደግመን እንስማው እስኪ።
እንዳልከኝ ነው። ከድሬክ ኮርጆ ነው እንደዚህ የሚሰራው። ጥሩ ነገር ከሆነ ይሁን፣ ከማንም ይሁን። ለምን መሰለህ፣ ዜማ አዚሜ ከዛ ትንሽዬ hip hop rap ብሰጥህ በቃ ይስማማሃል። አሁን ለምሳሌ ልክ አይደለም፣ አንድ አይነት አካሄድ ነው ምናምን የሚሉ አሉ አይደለ? እነሱ እንደዚህ እያሉ ፋ እንዳትነካብን፣ እኛ ይሄ ተስማምቶናል፣ እንዳታበላሽብን የሚል ደግሞ የነዚህን 10 እጥፍ አለ ማለት ነው። ስታየው እኮ የሚናገሩ ስራ እኮ የሚናገሩ ለዛ ነው። ገባ? የተደበቀ ነገር አይደለም። እንደዚህ ቢሰራ ነው የሚያዋጣው። ስላዋጣኝ ነው የምነግራቸው።
ልጅ ማይክ እዚህ ጋር የተናገረው ነገር ራፕ ውስጥ ዜማ መጨመር በደንብ marketable ያደርጋል፣ ኦዲየንስን ይስባል፣ አድማጭን ይማርካል እያለ ነው። አባባሉ ትክክል ነው። ምክንያቱም melodic rap ወይም የተወሰኑ ዜማዎች ከሌሎች ዘፈኖች ላይ ተቆራርጠው የሚገቡበት ራፕ፣ ዜማዊ ይዘት ያላቸው ሙዚቃዎች ጋር ተቀናጅቶ የሚሰራ ራፕ በጣም ተቀባይነትን እያገኘ ስለመጣ ነው። ይህ አይነት style ተቀባይነትን እንዴት እንዳገኘ ከምናረጋግጥበት አንዱ ማስረጃ በ2021 ዓ.ም. የግራሚ ሽልማት ይህንን ዘርፍ Melodic Rap Award ብሎ ለሽልማት በማጨት ከ2021 ዓ.ም. ጀምሮ የ melodic rap አርቲስቶች እየተሸለሙበት ነው። እንግዲህ ይህ trend እየተለመደ መምጣቱና ወጥ የሆነ ራፕ ብቻውን እንደማይዋጣ፣ ብቻውን በሙዚቃ መሳሪያ ብቻ የተቀናበረ አርቲስቱ የሚያነበንበው ግጥም ብቻ ያለበት ራፕ አሁን marketable እየሆነ አይደለም። Marketability ው more ትኩረት ያደረገውና እየተሳበ ያለው አሁን trend እየሆነ ለመጣው የ melodic rap አይነት ነው እያለ ነው ልጅ ማይክ። ስለዚህ የ hip hop አርቲስቶች ራፕ ስታደርጉ፣ record ስትገቡ የተወሰኑ ሙዚቃዎችን አስፈቅዳችሁ፣ በፊት የተዘፈኑ ከሆኑ አስፈቅዳችሁ የተወሰኑ ሀረጎችን ወስዳችሁ ከሱ ጋር በሚስማማ መንገድ ራፕ ብታደርጉ ተመራጭ ነው እያለ ነው። እኔ የምስማማበት ይህንን፣ ምክንያቱም አሁን ዓለም አቀፍ የ hip hop trend ኡ ያንን እየፈለገ ነው። የደቡብ አፍሪካ፣ የናይጄሪያ፣ የኬንያ፣ even የ South Sudan hip hop አርቲስቶች ይህንን trend እየተጠቀሙበት በጣም ውጤታማና ስኬታማ እየሆኑ ነው። ልጅ ማይክ ያለው ሙሉ በሙሉ ትክክል ነው። ይሄ ከጭፍን ድጋፍ እና ከስሜታዊነት የመነጨ አይደለም። ኢትዮጵያ ውስጥ በጣም ብዙ ባህል አለ። ከፈለጋችሁ የወላይታን፣ ከፈለጋችሁ የትግርኛን፣ ከፈለጋችሁ የአማርኛን፣ ከፈለጋችሁ የኦሮምኛን፣ የአፋርን ዜማዎች እየጨመራችሁ ራፕ ማድረጉን ከዛ ጋር እያቀናጃችሁ ብትሰሩበት international መድረክ ላይ የመውጣት አቅማችሁ፣ international ሽልማቶችን የማግኘት probability ያቸውም በጣም ከፍ ይላል። ስለዚህ ይህን ነገር እንድታስቡበት በማለት ነው። የልጅ ማይክ ሀሳብ ትክክል ነው። በዚህ page ላይ የተለያዩ መረጃዎችን መለዋወጣችንን እንቀጥላለን። ሰላም ሁኑ።
California.